ወንድሜ እኮ ነው፣ አይከብደኝም። በሀገረ ጃፓን ዓለምን ያሳዘነ ክስተት። ጃፓን ከአሜሪካ ጋር እየተጣላች የነበረችበት ወቅት ሁለት ወንድማማቾች በጦርነቱ አካባቢ ላይ ይኖሩ ነበር። በጣም የሚዋደዱና እንደ ጓደኛ የነበሩ፣ ቤተሰባቸውን በጦርነቱ ያጡ ሁለት ወንድማማቾች። ጃፓን በጦርነቱ ተጧጧፈች፣ መከራ መጣ። ጦርነቱ መሃል ንጹሐን ሕይወታቸውን የተቀጠፈበት ጦርነት ነበር። ሕይወታቸውን ከሰዉት ውስጥ አንዱ ከሁለቱ ወንድማማቾች አንዱ ነበር። ይህ ፎቶ ላይ የምትመለከቱት ታሪክ በጃፓን አገር የሆነ እውነተኛ ክስተት ነው። በጦርነቱ ወቅት ወረራው ሲበዛባቸው ለመሰደድ ተገደዱ። ልጁም ወንድሙን ጥሎ መሄድ አልፈለገም። ወንድሙ ነውና። የሞተውን ወንድሙን በጀርባው አዝሎ አብሮት ካለው ወታደር ጋር ረዥም የእግር ጉዞ ያደርግ ነበር። ወታደሩ ክስተቱን አስተውሎ ልጁን በጉዞው ላይ እንዳይዝልበት በማሰብ በቃ ወንድምህ ሞቷል፣ ቅበረውና ጉዟችንን እንቀጥል ብሎ ይጠይቀዋል። ልጁ መልሶ ወንድሜ እኮ ነው፣ እኔ አይከብደኝም ሲል ይመልስለት። ወታደሩም ልጁ ለወንድሙ ያለውን እውነተኛ ፍቅር ተመልክቶ እምባውን አፈሰሰ። ከዚያ ጊዜ ጀምሮ ይህ ምስል በጃፓን አገር የአንድነት የምልክት ሆኖ ይኖራል። ምንም እንኳን ታሪኩ በጃፓን አገር የሆነ ቢሆንም የዚህ ፎቶ እውነተኛ ታሪክ ለእኛም የወንድማማችነት የእህትማማችነት እውነተኛ ፍቅር ምልክት ነው። ወንድምህ ላንተ አይከብድህም፣ ምክንያቱም ወንድምህ ነውና። እህትህም ለአንተ አትከብድህም፣ እህትህ ናትና። ከዚህ እውነት ውጪ ተፈጥሯዊ አይደለም። ስለዚህ ቢወድቅ አንሳው፣ ቢደክም ደግፈው፣ ቢቸግረው እርዳው፣ ፊትህ ቢነቅፍህ ስለ ፍትህ ድምፅ ሁንለት። እርሱን በመሸከም ድከም፣ እርሱን ለመደገፍ ጥረት አድርግ። ስህተት ቢያደርግ ይቅር በለው፣ ቢስት መልሰው። ሰዎች በጀርባቸው ቢያዞሩበት አንተ ግን ጀርባ በጀርባ ተሸከመው። ላንተ አይከብድህም፣ ምክንያቱም ወንድምህ ነውና። አገራችንን ሰላም ያርግልን። ሰላም ሁኑልኝ። እወዳችኋለሁ። ቻናሌን subscribe፣ like ማድረጋችሁን እንዳትረሱ።